አስሊ፣
ኦ ደግሞ ምን ሊል ነው?
ከዚህ ሰውዬ ጋር ምን እያደረግሽ ነው?
ትንሽ አታፍርም አሊ?
አፍህን ዝጋ። ምንድን ነው ችግር? እዚህ ላይ አልፈልግም አላልኩም ነበር?
ብለኸኛል፣ ግን
ግን ምን ዓላማ ምንድን ነው? ከዚች ልጅ ራቅ አላልኩም ብያለሁ።
በቃ አሊ፣ ዝም ብለን እያወራን ነበር። የመጣው ሊሰናበተኝ ነው።
ስሚ፣ ይሄ ሰውዬ ምንም ነገር ቢልሽ እንዳታምኚ እሺ? አስሊ፣
እኔ አስሊ መቼም አልጎዳትም አሊ። ከራስህ ጋር እያመሳሰልከኝ እንዳይሆን እያልኩ ያለሁትማ ሴቶችን ጀንጅኛ አልጠፋም ነው።
ምን አባ ነው የምትለው አንተ?
ሁሉም ሰው እንዳንተ እንዳይመስል
ስማ፣ እገልሃለሁ፣ እሺ?
አሊ።
እገልሃለሁ። ሰምተኛል? ሂድ ከዚህ፣ አለበለዚያ የማይሆን ነገር ይፈጠራል። እሺ? ጥፋ።
ዓለም የምትዞረው በአንተ ዙሪያ ነው አይደል? አቶ አሊ ኑ ካለ እንመጣለን፣ ሂዱ ካለ እንሄዳለን። አቶ አሊ እርዳታ ካስፈለገ ሁሉም ሰው እንቅስቃሴውን ይጀምራል። ቲሸርቶች ይበተናሉ። ከዛ ወጣቱም አዛውንቱም ይለብሰዋል። ምንድን ነው ረጅም ዕድሜ ይስጥ ንጉሥ ሆይ።
እንሂድ። ነይ እንሂድ። እዚህ ቆሜ ሰውዬ ሲቀባጥር መስማት አልፈልግም። እሺ?
ስማ፣ አባትህ ራሱ ዕድሜ ሳይገድበው ለአንተ ራሱን አደጋ ላይ ጥሎ ሊፋለም ነው።
ምንድን ነው ያልከው?
አዲስ ነገር ሆነብህ እንዴ?
ተናገር። የምን ግጥሚያ ነው የምትለው?
አሊ፣
አባትህ ማናጀርህ እንድትተው ምንም ሕግ የሌለበት ግጥሚያ ሊጋጠም ነው። የሰማሁት ልጅቷ በስልክ አባቷን ስታወራው
ሰላም ጀግናው፣ ስሌጅ ሀመር እባላለሁ።
ስለተዋወቅኩ ደስ ብሎኛል።
ታውቃለህ፣ አንተን ማሸነፍ ትልቅ ክብር ይሰጠኛል።
ማን እንደሚያሸንፍ አብረን እናያለን ልጄ።
ብዙ አልጎዳህም ብዬ ቃል ብገባልህ በጣም ደስ ይለኝ ነበር፣ ግን ምንም ማድረግ አይቻልም። ራስህን ጠብቅ ጀግናው፣ እና በጣም ከደከመ ፎጣውን ወርውረው።
አመሰግናለሁ።
ምን ነው ጀግናው ፈራህ እንዴ? የማትፈልግ ከሆነ አሁንም መተው እንችላለን።
አይደሚር፣ መንገዴ ውስጥ አትግባ። በደንብ ታውቀኛለህ አይደል? ልጎዳህ እችላለሁ።
ከእኛ ምን ፈልገሽ ነው? ቆይ ከይጊት ጋር ተባብረሽ እየሰራሽ ነው አይደለም?
ምንድን ነው? ከቀና አሁኑኑ ላስወግደው እችላለሁ። ከአንተ ምንም የሚበልጥ ነገር የለም።
አባቴ የት ነው? ንገሪኝ፣ የት ነው የምታደባደቡ?
ውጣ፣ አለበለዚያ ጥበቃ ጠርቼ አስወጣሃለሁ።
ስሚ፣ የፈለግሽውን ሰው መጥራት ትችያለሽ። እኔ ማንንም አልፈራም። ግጥሚያ የት እንደሆነ አሁኑኑ ንገሪኝ።
እያወራህ ያለኸው ነገር አልገባም።
አባቴን ለመግደል ያዘጋጃችሁ ግጥሚያ ነዋ። የት ነው የሚካሄደው?
ስለምትለው ነገር አላውቅም።
ስሚ ጉልቺ፣ ደግሜ አልጠይቅሽም። እሺ ንገሪኝ።
ምን ልታደርግ ነው? ልትደበድበኝ ነው? ምን ልታደርግ ነው?
እሱ አይመለከትሽም። አንቺን ሳይሆን አባትሽን ሳገኘው ማን እንደሆንኩ በደንብ አድርጌ ያሳየዋለሁ። ገባሽ? እና አባትሽን በጣም ጎድቼው እንኳን ቃለ መጠይቆች ሌላ ነገር ብታመጪ ራሱ ምንም የማይለወጥ ነገር እፈጥራለሁ። እሺ ስሚ፣ ይሄ ነገር ከዚህ በላይ መቀጠል አይችልም። እሺ አባቴ ቆይ የት ነው ያለው?
አሁን ያለው ሳዲ ቤት ነው፣ ግን በጣም አርፍዳል። እስካሁን ይጀምራል።
በሉ ተዘጋጁ። የዓመቱ ምርጥ ግጥሚያ ነው። እስከ ሞት ሲፋለሙ ታያላችሁ። ይህን የማየት ዕድል ከስንት አንዴ ነው የሚፈጠረው። እሺ።
ታክሲ ታክሲ! ሲያናድ።
እባክህ ፊትን እንደሱ አታድርግ ሳዲ። ትልቅ ውለታ ነው እየዋልኩልህ። እኔ ባልኖር እንደዚህ አይነት ግጥሚያ ያደርግ ነበር።
ባይጋጠም ደስ ይለኝ። ለምን እነዚህን ሰዎች ከኔ ጋር አገናኛቸው? ልጁን ታውቀዋለህ፣ ሰይጣን።
ምንም የሚያውቀው ነገር የለም። አትጨናነቅ ወንድሜ፣ ሰላም ነው። ዛሬ በጣም ብዙ ገንዘብ እናገኛለን። በጣም።
በለው ስለ ጃመር በለው።
ሄሎ።
አሊ፣ አባትህ አንተን ነፃ ለማውጣት ዛሬ ማታ አይደሚር ካዘጋጀው ሰው ጋር ግጥሚያ ያለው።
አውቃለሁ አክስቴ ነስሪን፣ ቀደም ብለሽ ብትነግሪኝ ደስ ይለኝ ነበር።
ያው ምን ላድርግ፣ ቃል አስገብቶኝ ነው።
ለማንኛውም አሁን ለመድረስ እየሞከርኩ ነው።
እሺ፣ እባክህ አዲስ ነገር ካለ አሳውቀኝ።
እሺ፣ እባክህ በጣም ቸኩያለሁ። ፍጠን።
ምን ተፈጠረ ጀግና? ልብ ድካም አልያዘህም አይደል? ምን ተፈጠረ? ዛሬ ማታ ስፖርት እንድታቆም ነው የማደርግ።
ወንድሜ እዛ መንገድ ላይ እኮ መግቢያ የለውም።
ያ ቆይ፣ ያ መንገድ አይደል እንዴ? ምን አይነት ጣጣ ነው እናትህ። እንካ በቃ።
አይ አሊም ስልኩን አያነሳም።
የጀግናው ስልክ እስካሁን እንደጠፋ ነው። የሆነ ደስ የማይል ነገር አለ። ምንም ደስ አይልም።
አይዞ በርታ ጀግናው፣ አብረን ነን።
የመጨረሻው ነው። ታያለህ፣ ቀጥታ ወደ ሐኪም ቤት ነው የሚሄደው።
አባዬ! አባዬ! ቆሻሾች ልቀቁኝ! አባዬ! ልቀቁኝ! ልቀቁኝ አልኳችሁ!
አሸንፌያለሁ።
ልቀቁኝ አልኳችሁ! ልቀቁኝ!
አሸነፈው።
አሸናፊ ነኝ።
አባዬ አሸንፈሃል፣ አሸንፈሃል። ጀግና ነህ፣
ለአንተ ነው የኔ ልጅ። ከዚህ በኋላ
ጀግና ነህ አባዬ፣ አዎ፣ ጀግና ነህ።
ለአንተ ነው ልጄ።
ደህና ነህ? ደህና ነህ አባዬ? አባዬ ዓይንህን ግለጥ፣ ዓይንህን ግለጥ። ልንሄድ ነው። ዓይንህን ግለጥ። ተነስ፣ ተነስ።
ፖሊስ! ማናችሁም እንዳትንቀሳቀሱ። መታወቂያችሁን አውጡ። ማንም ሰው እንዳይንቀሳቀስ።
አየህ አይደለ ጉድ አደረከኝ ወንድሜ።
የዚህ ቤት ባለቤት ማን ነው?
ደህና ነኝ አሊ፣
ቀስ በል። ቆይ እዚህ ጋር ቁጭ በል፣ ቁጭ በል።
ደህና ነኝ። ተወኝ፣ ደህና ነኝ።
እዚህ ጋር ተቀመጥ። ተመልሼ እመጣለሁ። እሺ?
አለቃ፣ እኔ በደንብ አስረዳሃለሁ። ቁማር ምናምን ብሎ ነገር የለም። ይኸውልህ ይሄ ቤት በጣም ሰላም ነው። ግጥሚያ የለም፣ ድብድብም የለም እኮ ማየት ትችላለህ። መድረኩ ላይ ምንም ነገር የለም አይደለ? አለቃ ደግሞ መታወቂያ ማየት ትችላለህ። ይኸው።
እነዚህ ሁሉ ሰዎች እዚህ ምን እያደረጉ ነው? ውስጡን በደንብ ፈትሹ።
ና ና ና ና፣ አይዞ አይዞ፣ ትንሽ ብቻ ታገስ። ና ና፣ እየሄድን ነው። እሺ? አይዞ፣ ጠንከር በል።
አሊ
ሙሉ ቤቱ ፈትሹ። ፍጠኑ!
አይዞ አይዞ አይዞ።
በሉ ፍጠኑ!
እዚህ ጋር እዚህ ጋር።
ውጪውንም በደንብ ፈትሹ።
ሂድ፣ እኔ ትተኸኝ ሩጥ፣ ሂድ።
አይዞ። አይሆንም። ከዚህ አብረን እንሄዳለን። እሺ? ና ና ና ና ና ና ና፣ በዚህ ጋር ና ና።
አሊ ቶሎ ግቡ ነው።
ሂጂ ከዚህ ጉልቺ፣
ዝም ብለህ አትቀባጥር። መኪና ውስጥ ግቡ፣ ቶሎ በሉ።
ሂጂ ከዚህ ተይኝ፣ በቃ አልኩሽ። አሰሚም እንዴ?
መታሰር ትፈልጋለህ ወይስ አባትን መልሰው እንዳስገቡት ፈልገህ ነው? እባክህ ቶሎ ግቡ።
ግባ ግባ ግባ። አባዬ ደህና ነህ አይደል?
ደህና ነኝ፣ ደህና ነኝ፣ አታስብ።
ይሄ ምን አይነት ክፋት ነው? ቆይ እነዚህ የተረገሙ ምን አይነት ነገር ውስጥ ነው እያስገቡ ነው ያሉት?
የእኔ ጥፋት አይደለም።
እባክሽ አንቺ አፍሽን ዝጊሽ።
እውነቴን ነው። ስለዚህ ነገር አላውቅም ነበር። የአባቴ ስራ ነው።
ሁላችሁም አጭበርባሪዎች ናችሁ። እሺ
የማውቀው ነገር አልነበረም። ቆይቼ ነው ያወቅኩት።
ውሸትሽን ነው፣ አላምንሽም። በቃ
ቀድሜ ባውቅ ኖሮ ጭራሹን እንዲሆን አልፈቅድም ነበር። አባቴን አስቆመው ነበር።
አንቺን ከአባትሽ ምንም የሚለይሽ ነገር የለም። አንቺም ያው ነሽ። ደህና ነህ አይደል?
ደህና ነው አይደል?
ምንም አያገባሽም። እሺ ምን ያገባሻል? አጉል ሀሳቢ አትምሰይ። አባዬ አይዞ፣ አሁን ደህና ትሆናለሽ። ሐኪም ቤት እወስድሃለሁ። ምንም ችግር የለውም።
አይ ደህና ነኝ
አይ አይ፣ የግድ ሐኪም ቤት መሄድ አለብህ። ገብቶሃል አይደል?
አሊ፣ ደህና ነኝ አልኩህ። ሐኪም ቤት መሄድ አልፈልግም።
አሊ፣ የምር ምንም የማውቀው ነገር አልነበረም።
ስሚ፣ አንቺን አላምንሽም። እሺ አታውሪ። የአንቺ ወሬ ለእኛ ምንም ጥቅም የለውም። ገብቶሻል አይደል? እሺ።
አክስቴ ነስሪን።
አሊ ቤት አለ?
አይ እኔም እየጠበቅኩት ነው ያለሁት።
መጡ እንዴ? ደህና መሽሽ።
ሳሂንም ቤት አልገባም አይደል?
አይ የት እንደሆኑ አናውቅም። ስልክ ሲደወልላቸውም አያነሱ።
ግቢ እንጂ እባክሽ።
አይ አመሰግናለሁ ማለቴ የእሱ ነገር አሳስቦኝ ነው።
ምን ተፈጥሮ ነው?
ዳሪን ውዴ ልሂድ።
ግን የት እንደሆኑ ታውቂያለሽ እህቴ ነስሪን?
እውነቱን ለመናገር የት እንዳሉ አላውቅም።
እባክሽ ንገሪን። እስካሁን ስንደውልላቸው ነበር፣ ግን ስልካቸው አይነሳም። የት ናቸው?
አሊ ምንድን ነው ነገሩ?
ጀግናው
አይዟችሁ፣ ምንም አልሆነም፣ ምንም አልሆነም።
ጀግናው ምን ሆነ ነው?
ደህና ነኝ አጎቴ፣ አትጨነቅ፣ ደህና ነኝ። እባካችሁ ገብቼ ልረፍ።
ሳሂን።
አሊ ምን ተፈጥሮ ነው? የት ነበራችሁ? ጀግናው ምን ሆኖ ነው?
እነዚህ አጭበርባሪዎች እንዲጋጠም አስገድደው ነው።
አሊ ስንት ጊዜ ነው የኔ ጥፋት አለመሆኑን መናገር ያለብኝ?
ምን መሰለሽ ደሪን፣ ካሸነፍክ ሁሉን እንቀድለታለን ብለው ነግረውት ነው። ለዛ ነው።
እኔ እንደዛ አላልኩትም። ለምንድን ነው የማታምነኝ?
ስሚ ጉልቺ፣ ከዚህ በኋላ ከህይወታችን ውጪልን እባክሽ።
አታምነኝም ማለት ነው? አባቴ እንዳታደርገው ብዬው ነበር። ትልቅ ሰው ነው፣ የሆነ ነገር ሊሆን ይችላል ብዬ ነግሬው ነበር።
እባክሽ ከዚህ ሂጂ አልኩሽ እኮ ጉልቺ። በጥፋትሽ ላይ ሌላ ጥፋት አትጨምሪ። አባትሽን አሳልፈሽ ሰተሽ የባሰ ወራዳ ሰው አትሁኝሽ። ነይ ነይ።
እውነቴን ነው፣ እመነኝ አሊ፣ ይህንን መናገርህ በቅርብ ቀን እንዲቆጭ ያደርጋል።
ኡፍ ኡፍ ኡፍ፣ በጣም ተጎድተሃል።
እስኪ አታካብጂው ነስሪን።
በቃ አባትና ልጅ ያው ናችሁ። እንዴት እንዲህ ታደርጋለህ ጀግናው?
ኦፍ አጎቴ።
አሊ ቤት ውስጥ አልኮል አለ?
አዎ አለ።
አሁኑን አምጣልኝ። ዴሪን፣ አንቺ ደግሞ እባክሽ በረዶ አምጪልኝ፣ እብጠቱ ላይ ሊያዝበት። ውይ ሳሂን፣ ውይ።
እሺ አታካብጂው በቃ እባክሽ።
መሽቷል እኮ አትተኝም እንዴ?
ትንሽ ቆይቼ እተኛለሁ።
ምን ተፈጠረ? ሰው እየጠበቅሽ ነው?
አይደለም። ለምን እንደዛ አልሽ?
ችግር አለ እንዴ?
አክስቴ ነስሪን የት ሄዳ ይሆን ብዬ ጨንቆኝ ነው።
ምንም አያገባሽም። ምናልባት እጮኛዋን ልታየው ሄዳ ይሆናል።
አይ እንደዛ እንኳን የምታደርግ አይመስለኝም። ማለቴ ልክ ነሽ። እኔ ምን ያገባኛል?
እሺ ደህና ደሪ።
ደህና ደሪ። ምን እያደረግክ ነው?
ስለ አንቺ እያሰብኩ ነው።
ለምንድን ነው ለአሊ እንደዛ ብለህ የነገርከው?
እንዲትሆን ስለፈለግኩ።
እውነቱን ንገረኝ፣ ጀግናው አደጋ ላይ ነው?
አይ አይደለም፣
በጣም ውሸታም ነህ።
ማንነቴ ነው። ለማንኛውም ናፍቀሽኛል።
ውሸት።
ማንነቴ ነው።
እሺ። ምን ነው?
ውሃ ፈልጌ ነው። ምን ሆነሽ ነው?
ምንም።
ተደብቀሽ ምን እየሰራሽ ነው?
ሾርባ። እማዬ ችግርሽ ምንድን ነው? እውነቴን ነው። አሁንስ የቁም እስረኛ መሆን በጣም መሮኛል።
ያማል?
አይ ደህና ነን።
ከዚህ በኋላ ራስህን አደጋ ላይ አትጣል ሳሂን፣ እባክህን እረፍ።
ከዚህ በኋላ ስለዚህ አሁንም አልተጣላሽኝም፣ አብረሽኝ ነሽ ማለት ነው።
አዎ፣ ከዚህ በኋላ ግን አታስጨንቀኝ።
አንቺም እንደዛው ከተጋጠምክ አብሬህ አልሆንም ስትይኝ የእውነት በጭንቀት ልሞት ነበር።
ለዛ ነዋ ሄደህ የተጋጠምከው አይደል?
እባክሽ ሁሌ እንዲህ ሳቂልኝ።
የህመም ማስታገሻውን ስጠው እንጂ።
ይኸው።
እስኪ አምጣው ሊዮ። እስኪ ሊዮ እንካ።
ኦ አምላኬ፣ ምንም አልተረፈም እኮ።
የተጋጠመኝን ባያችሁት የሰማይ ስባሪ ነው የሚያክለው።
ደግሞ አያፍርም፣ አሁንም ያወራል።
ግን እውነቱን ነው። ከእሱ በጣም ወጣት ልጅ ነው ያሸነፈው።
ስለዚህ ከዚህ በኋላ ስላሸነፈ ስምምነቱ አይኖርም ማለት ነው አይደል?
አይ እሱ ጉዳይ ገና ነው።
ለምን? ለዛ ጉዳይ ህይወትህን አደጋ ላይ ጥለሃል እኮ።
ማለት ፖሊሶች ሲመጡ ውሉን ሳንቀበል ትተን ሮጠን ወጣን።
ፖሊሶች?
ፖሊስ? የምን ፖሊስ?
ተጨማሪ ሰዓት እዚያ ያስቆኛል ብዬ ፈርቼ ነበር።
አሳልፈህ አልሰጠኝም አይደል?
አይ ወንድሜ፣ ስላወራ ምንም አልተናገርኩም እኮ። መጥፎ ሰው አይደለሁም። ሁሉም ነገር ክጃለሁ። ደግነቱ ሳይና ስለ ጃሚር አምልጠዋል። ስለዚህ ምንም ማስረጃ የላቸው። ወንድሜ ሳይን ወጥመድ ወደ አንተ አያደርገውም አይደል?
ማታ ዞሮ ሲያይ ነው ትቶ የሮጠው። ወጥመዱ እንዴት ነው እኔን ሊይዘኝ የሚችል?
ቢሆንም መጠንቀቁ ይሻላል ወንድሜ። ሁለቱም ሊያደርጉት የሚችሉት ነገር አይታወቅም። እውነቴን ነው ወንድሜ፣ ስማኝ እንጂ።
ውይ ገና በጧቱ በጣም ዘንጠሻል። በጣም ስለ ራበኝ ቁርስ ልጠብቅሽ አልቻልኩም።
ጥሩ አደረግሽ።
ሻይሽ ቀዝቅዟል፣ ሂጂና ሞቅ አርጊው።
አይ እንዲሁ ጠጣዋለሁ።
ዛሬ አየሩ በጣም ቆንጆ ነው። ድርጅቱ ጋር ልሄድ ነበር ግን ሀሳቤን ቀይሬያለሁ። አብረን የሆነ አሪፍ ነገር እናድርግ። ለምሳሌ ወደ ሴቶቹ ጋር ብንሄድስ?
ደስ ይለኝ ነበር ግን ይቅርታ፣ ዛሬ ሌላ እቅድ አለኝ። ለማወቅ በጣም ጓግተሻል፣ ግን ስለምትፈሪ መጠየቅ አትችይም አይደል?
በጣም ጎበዝ የኔ ልጅ፣ በትክክል ስሜቴን ገልጸሽዋል።
ከደሪን ጋር እንገናኛለን።
ከደሪን ጋር ለምን?
በጣም ናፍቄያታለሁ ልሽ ነበር ግን አንቺ እየዋሸሽ ነው ትይኛለሽ። እውነቱ ግን ይሄ ነው። ደብሯታል እና ተገናኝተን እንድናወራ ፈልጋ ነው። ለዛ ነው የምሄደው እማዬ። በጣም ረፍዷል። ብዙ አላስጠብቃት። ከስንት አንዴ ፈልጋኝ እንገናኝ ብትለኝ ባረፍድ ብልግና ነው አይደል? ኦ በቃ ሄጃለሁ። ቻው።
አዎ በደንብ ርቀሽ ሂጂ፣ የትም አታመልጭኝም።
ሄሎ፣
ደህና አደርሽ ደሪን፣ እንዴት ነሽ? ምን እያደረግሽ ነው?
ቁርስ እየሰራው ነው። ምነው ችግር አለ እንዴ?
አይ እንዲሁ ደህንነትሽን ልጠይቅሽ ብዬ ነው የደወልኩት።
አክስቴ ኢብሩ አስለ የሆነችው ነገር አለ?
አይ ደህና ናት። አሁን ከቤት ወጣች እና ከደሪን ጋር ልንገናኝ እንችላለን ብላኝ ነው።
እውነት ግን ለእኔ ምንም አላለችኝም።
ትደውልልሻለች ብዬ አስባለሁ። እሺ በኋላ እናወራለን። በቃ የኔ ውድ ስራሽን ስሪ። መልካም ቀን።
አብዳለች በቃ።
Hey
አሊታ እጄን ታስቆርጠኛለህ።
ስስምሽ ይህን ያህል አደናብርሻለሁ ማለት ነው?
እስኪ እሱን ውሰደው። እሺ
እሺ። ደህና አደርክ?
ደህና አደርክ?
አሞሃል እኮ ዛሬ ካልጋ መነሳት አልነበረብህም።
እስኪ አታካብደው። አሁን ደህና ነኝ አሊ። አጎቴ እስካሁን አልተነሳም?
አይ ተነስቶ ከቤት ወጥቷል።
ኧረ እባክህ። ስለዚህ በጣም ብዙ ተኝቻለሁ ማለት ነው።
ቁርስ ከበላ በኋላ ተመልሰህ ትተኛለህ።
ሰምተሃል?
አይ የግድ ቶሎ ሄጄ ውሉን ከዛ አይደሚር መውሰድ አለብኝ።
ወይ አባዬ እባክህን ተው።
ስጠኝ ውዴ።
አሸንፌያለሁ። ስለዚህ መስጠት አለበት አሊ።
ስማ ግን ፖሊሶቹ እሱን የሚያሰሩት መሰለኝ። በእርግጠኛነት አሁን እስር ቤት ነው የሚሆነው። እባክህ አሁን ደግሞ እዛ ሄደህ ሌላ ችግር ውስጥ እንዳትገባ እባክህ።
ምንም አይፈጠርም። ካልታሰረ ሄጄ ውሉን በሰላም እቀበለዋለሁ። አታስብ
እንደዛ ነው። እኔ የምለው አባዬ ቃሉን እንደሚጠብቅ እርግጠኛ ነህ? አይ ይሄን ነገር አታስበው፣ አታገኘውም። እሺ በተለይ ደግሞ እኔ ሳላውቅ ምንም ቢፈጠር ብቻህን በጭራሽ አታገኘውም። የተከበርከው ጀግናው የምልህን ሰማኸኝ?
አሊ። ስማ፣ እንደምንም ብዬ ከእነሱ ጥርስ አወጣሃለሁ። እሱን ለማድረግ ምንም የማልሆነው ነገር የለም። አይተኸኛል፣ መስዋዕትነት ከፍያለሁ።
አዎ አባዬ፣ ባለፈው እንዴት እንዳሸነፍክም አይቻለሁ። ግን ደግሞ አንድ ነገር ብትሆንስ? ወይ ደግሞ ፖሊሶቹ ቢይዙስ ምን ላደርግ ነበር? አይ ይሄ ሲፈጠር ዝም አልልም፣ በጭራሽ ዝም አልልም። ስማ ደሪንም በዚህ የተረገመ ስምምነት ምክንያት ችግር ውስጥ ገብታለች። አንተም እንደዛ እንድትሆን አልፈልግም። ገብቶሃል አይደለ? በእኔ ጥፋት ማንም ሰው ችግር ውስጥ እንዲገባ አልፈልግም። በቃ አለቀ። ስህተት ሰርቻለሁና ተያይዞ የሚመጣውን ነገር ራሴ እወጣዋለሁ። እሺ፣ ከዚህ በኋላ ማንም ሰው በእኔ ምክንያት እንዲጎዳ አልፈልግም። ይህንን እወቁ እባክህ አባዬ። ስማ፣ ያንን ውል በመፈረሜ ብቻ በጣም አዝኛለሁ። ጭራሽ አንዳችሁ አንድ ነገር ብትሆኑ ደግሞ የባሰ ነው የምጎዳው።
አሁን በቃ ቁርስ እንብላ። በጣም
እሺ በቃ ሻይ ይዤ ልምጣ።
ቶሎ ተመለሽ።
ወይዘሮ ቤልጊን?
ደህና አደርክ? ለምን የዚህን ያህል ገረመህ? ዛሬ ጠዋት ስብሰባ አልነበረንም እንዴ?
አዎ አለ፣ ግን ትኖሪያለሽ ብዬ አላሰብኩም።
ከስብሰባው በፊት ላዋራ የምፈልገው ጉዳይ አለኝ። ለዛ ነው ቅድሜ የመጣሁት። ቁጭ በል። እስከ ቅርብ ጊዜ ድረስ በተኪን መርከቦች ህገወጥ ዕቃ እንደምታዘዋውር አውቃለሁ።
እሱ የድሮ ታሪክ ነው። በእሱ ምክንያት ብዙ ችግር ውስጥ ገብቼ፣ ግን እመኚኝ ድጋሚ እንደዚህ አይነት ስህተት አልሰራም።
ድጋሚ ጀምር
ቆይ ምን አልሽ?
ይመስለኛል። እንግዲህ ግልጽ ነገር ነው የተናገርኩት።
ግን እኮ ተኪን ከሰማ በአሁኑ
ምንም የሚያውቀው ነገር አይኖርም። እሱን እርግጠኛ መሆን ትችላለህ። እንደዚህ አይነት ነገር ትፈቅዳለች ብሎ በጭራሽ አያስብም።
ምን ማለት እንዳለብኝ አላውቅም።
የትርፉን ግማሽ ለእኔ ታደርገዋለህ። በፊት አብራቸው ከምትሰራቸው ሰዎች ጋር መልሰህ ተነጋገር። እንደተመለስክ አሳውቃቸው።
ወይዘሮ ቤልጊን እባክሽን ተይ። በጣም አደገኛ ሰዎች መሆናቸውን አታውቂም። የሆነ አለመስማማት ቢፈጠር ምን ሊያደርጉ እንደሚችሉ ራሱ አታውቂም።
ደስተኛ የምትሆን መስሎኝ ነበር፣ ግን እንደማየው ሀሳቤን ለማስቀየር እየሞከርክ ነው።
እነዛ ሰዎች ደሪንን አግተዋት ነበር።
ምን?
ዕዳዬን ለመክፈል ትንሽ ተጨማሪ ጊዜ ፈልጌ ነበር። የመለሱልኝ በዚህ መንገድ ነው።
ደሪን በአንተ ምክንያት ነው የታገተችው። ማመን አልችልም። ሁሌም የማስበው የተኪን ጠላቶች እንደሆኑ ነው። ለካ ያንተ ናቸው።
ምን አይነት ሰዎች እንደሆኑ መረዳት አይከብድሽ።
ስለዚህ የምናደርገው አንድ ነገር ነው ዩጊት፣ ብልህ መሆን አለብን እና እነሱን የሚያናድዳቸውን ምንም ነገር አናደርግ።
አሁንም ሐሳብሽን አልቀየርሽም ማለት ነው?
በል ሰዎቹን በፍጥነት ቅጠራቸው። ከዚህ በኋላ በጭራሽ ጊዜ ማቃጠል አልፈልግም። በል እንሂድ፣ ስብሰባውን አናርፍድ።
ደህና አደርክ።
እዚህ ደግሞ ምን ታደርጊያለሽ አንቺ?
ያው ለመሳተፍ ነው የመጣሁት።
ይሄ እኮ ድርጅት ነው ቤልጊን፣ የቀበሌ የስብሰባ አዳራሽ አይደለም።
አዎ እሱማ ልክ ነህ። በደንብ መስተካከል ያለበት ነገር አለ። እኔ ራሴ አስተካክለዋለሁ።
ምንድን ነው የምታወሪው?
ማለቴ ከዛ በኋላም እዚህ ቆያለሁ። ቴኪ ከባለ ድርሻዎቹ ውስጥ አለሁበት።
ምክንያቱም ዩጊት ግማሹን ድርሻውን ወደ እኔ ስም አዙሮታል።
አንድ አይነት ስለሆናቸው ይሄ የሚጠበቅ ነገር ነው። ፍርድ ቤት ለእኔ ቆመ ስትመሰክር የሆነ ጥቅም እንደሚኖር አስቤ ነበር፣ ግን የዚህን ያህል ትሄዳለህ ብዬ አላሰብኩም። ከዩጊት ቤርሳሊ የሚጠበቅ ነገር ነው።
ያንተን ኮቴ እየተከተልኩ ነዋ።
አዎ፣ ግን ቀስ ብለህ ተራመድ፣ ድጋሚ እንዳያደናቅፍ።
ይመስለኛል ብትረጋጋ ጥሩ ነው አቶ ተኪ። በዚህ ሰዓት ምንም ነገር የመቃወምም ሆነ ድምፅህን ከፍ አድርገህ የመናገር ስልጣን የለህም።
እሱን የምታስቢ አንቺ ነሽ። እኔ እኮ ትላንትና የተወለድኩ ጨቅላ አይደለሁም። አንቺን ቢያደርገኝ ይህንን ሰውዬ ብዙም አላምነውም ነበር። ምክንያቱም እንደማየው ደስታሽ የሚደበዝዘው በቅርብ ቀን ነው።
ሰላም።
እንኳን ደህና መጣሽ።
ኦ ይሄ ነገር በጣም ያስቃል። እውነቴን ነው። ከትምህርት ቤት የቀረው ሕፃን ልጅ እንደሆንኩ እየተሰማኝ ነው።
ለዛ ነው ፊትሽ እያንጸባረቀ ያለው።
በጣም ቆይ ነው።
በእናትሽ አትዋሺ። እኔ ልታይ ስለሆነ ጓጉተሽ ነው።
አይ ራስህን አታታል። በራስ መተማመን ያለ መስለህ ልትሸውደኝ ስትሞክር አልሸወድም። እሺ
የምን መሸወድ ነው? እኔ ደስ ስለምትይኝ ሳይሽ ደስ ይለኛል። ግልጽ አድርጌ እየተናገርኩ ለምንድን ነው ጠማማ መልስ የምትሰጪ?
በመጀመሪያ እኔ አንተን አልወድህም። ሁለተኛ ደግሞ ምንም ነገር ቢፈጠር እንደ ወንድ በጭራሽ አላይም። ሶስተኛው አዎ ቢሆንም ግን እነግርሃለሁ።
እሺ፣ ሶስተኛውን መስማት አልፈልግም።
ሶስተኛ ጓደኛ እንደሆን የምትፈልግ ከሆነ ቅድመ ሁኔታ አለኝ። አለቀ።
እዚህ ሳር ላይ እንደ በግ ተንከባለል ብትይኝ ራሱ አደርገዋለሁ።
ጥሩ እንግዲህ ከዚህ በኋላ ደሬንን የሚያናድዳትን ነገር አታድርግ።
ለምንድን ነው ለዴሪን ይህን ያህል የምትጨነቂው? እስከ ቅርብ ጊዜ ድረስ እኮ ትጣያት ነበር።
የአሊ ልጅ በሆዷ ስለተሸከመች እጨነቅላታለሁ። ብፈልግ ራሱ ልጠላት አልችልም፣ ምክንያቱም ያደግነው አንድ ላይ ነው። ምንም ቢሆን እኮ ጓደኛዬ ናት። እንደውም እህቴ ማለት ናት። የልጅነት ጓደኛዬ እኮ ናት። ስለዚህ እሷን የሚጎዳ ነገር እንዳታደርግ። ምን አልክ? አልሰማውም ነው?
ግን ደግሞ አባቷ አባቴን ገድሎታል እኮ።
ገባኝ። በቃ ቻው።
ቆይ ቆይ፣ እሺ የት ልትሄጂ ነው? ቁጭ በይ። አንቺን የሚያስከፋሽን ነገር አላደርግም ብዬ ቃል መግባት እችላለሁ። ይመችሻል?
ይሻላል።
ከዚህ በኋላ ሁለታችንም አናዝንም። የህይወትን ውብ ገጽታዎች እናያለን።
አስሊ አሁኑኑ ተነሽ።
እማዬ ቆይ አንዴ ተረጋጊ።
እጅህን ከልጄ ላይ አንሳ። ጥቅመኛ ሰው ነህ።
እማዬ ተይ፣ እማዬ፣ እማዬ ረፊ።
እሺ፣ የማትረባ ሰው ነህ። ድጋሚ ልጄን ብትነካ ታጥፋለሁ።
መጥፎ ዓላማ ኖሮኝ አይደለም።
ያንተን ዓላማ በደንብ አድርጌ ያውቀዋለሁ።
እማዬ ምን እያደረግሽ ነው?
ትሰማኛለህ? ከልጄ ራቅ።
እኔ እኮ ምንም አላደረኩም።
አፍህን ዝጋ ቆሻሻ።
እማዬ እያዋረድሽኝ ነው።
እያደረግሽ ያለውን ነገር ምንም አታውቂም።
በደንብ አውቃለሁ። በቃ ራሴን ችዬ ልኑርበት።
የዚህን ያህል ደደብ ነሽ? እንዴት አይገባሽም? እየተጠቀመብሽ እኮ ነው።
አንቺ ብትተይ ኖሮ እኔ በደንብ እጠቀምበት ነበር።
ለአሊ ብለሽ ነው አይደል? ኧረ ተይ አስሊ፣ ይበቃሻል። አሁንም ስለ አሊ ታስቢያለሽ እንዴ? እንዳብድ ነው እንዴ የምትፈልጊው?
እንዴት ነህ?
ደህና ነኝ እልህ ነበር ግን አትረዳኝም። ጉድፍ እንደያዘው ልጅ አስተኛኸኝ እኮ አሊ።
እሺ ራስህን ማረጋጋት አለብህ። ከፈለግክ ትንሽ ተኛሽ።
እውነቱን ለመናገር እንቅልፌ መጥቷል። በቃ ትንሽ ጋደም ልበል።
በቃ የምትፈልገው ነገር ካለ ጥራኝ። እሺ።
አንድ የምፈልገው ነገር አለ ግን።
ምን?
ምን መሰለህ ልጄ፣ ቆንጆ ትኩስ የምስር ሾርባ ባገኝ በጣም ደስ ይለኝ ነበር።
የምስር?
እሱን ነበር የፈለግኩት።
እሺ እኔ አመጣልሃለሁ።
ግን ትቸገራለህ።
ምንም ችግር የለውም አታስብ። ለደሪን እነግራታለሁ።
እሺ፣ ሾርባው እስኪደርስ ድረስ እኔ ትንሽ አረፍ ልበል።
እሺ በደንብ አረፍ በል።
እሺ።
አንድ ነገር ልጠይቅሽ። አንቺ የምስር ሾርባ መስራት ትችይበታለሽ እንዴ?
አይ ለምን ጠየቅከኝ?
አይ አባቴ ፈልጎ ነው።
አይ ወይኔ፣ እንዴት እንስራለት? ሀሳብ አለኝ። አባቴ ራፍ ጋር ደውለን እንጠይቀው።
እሺ ደውይ በቃ።
ቆይ ስልኬ እየጠራ ነው። ቆይ ምን ተፈጠረ? አቤት የኔ ማር፣ የምስር ሾርባ በጣም ቀላል ነው። በደንብ ስሚ። መጀመሪያ ምስሩን በደንብ ጠቡት።
አይ አይ፣ አንድ ከግማሽ ብርጭቆ ምስር ይበቃል። እና የት መሰልሽ ያለው? ቁም ሳጥን ውስጥ አለልሽ። ትልቁ ጠርሙስ ውስጥ ነው። አዎ ከታች ነው ያለው። ይኸው።
ከታች ነው አሊ። ምስሩን አገኘኸው? እህ እሺ። ሌላስ? ቲማቲም ስንት? 4። ሳልሳም እየጨመርን ነው ማለት ነው። እሺ አባቴ ራውፍ፣ በጣም አመሰግናለሁ።
ስለዚህ ሽንኩርቱን አልከትፈውም ማለት ነው?
አዎ ሳትከትፎ አስገቡት ነው ያለው። ከበሰለ በኋላ እናወጣዋለን። ያኔ ሙትት ሲል እናወጣዋለን። ግን ይህን ባህሪህን እንዳልወደድኩት ማወቅ አለብህ።
እኔ ግን ይህንን ባህሪሽን በጣም ወድጄዋለሁ ውዴ፣ በጣም ነው የወደድኩት።
የሚጨማመሩበትን አጥበን ውሃ ውስጥ እናስገባቸውና ከዛ ይቀቀላል።
አልፎ አልፎ ምን እንደምናደርግ አልገባኝም።
አልፎ አልፎ እናማስላለን።
እስኪ ትንሽ እንጫወት እባክሽን።
ከኝ እኮ ኧረ አቁም፣ ተው፣ የያዝነውን ስራ እንጨርስ። ተው ተው በቃ አሊ ተው።
ደሪን፣ ምግቡ ምንም የሚያስቸኩል ነገር የለውም። አባቴ እኮ ተኝቷል። እሺ እሺ። ደሪን፣
ሄሎ፣
ሳሂን እንዴት ነህ?
ደህና ነኝ፣ ደህና ነኝ። አንቺ እንዴት ነሽ?
ደህና ነኝ፣ ስራ ነኝ። እያመመህ ነው እንዴ?
አይ አላመመኝም፣ ደህና ነኝ።
ምን እያደረክ ነው? ተኝተሃል እንዴ?
አዎ ደሪንና አሊ ካልጋ አላስወርድ ብለውኛል። እባክሽ
የሚገዛ ብዙ ቀለም ያላቸው ፊኛዎች አሉ። የሚገዛ ፊኛ የሚገዛ።
የምን ድምፅ ነው?
እኔ እንጃ፣ እኔ እንጃ።
ሳሂን የት ነው ያለኸው?
ስሚ ነስሪን፣ ምን መሰለሽ፣ አሁን አይመቸኝም። በኋላ እደውልልሻለሁ። እሺ።
አአ
ታክሲ።
ይጣፍጣል ብዬ ተስፋ አደርጋለሁ። አጎቴ ሳይን ፊት መዋረድ አልፈልግም።
አንቺ የምትነኪው ነገር በሙሉ ይጣፍጣል። ምንም አታስቢ።
ምንድን ነው ዛሬ ግን በጣም ፍቅር አብዝተሃል።
እና ደስ አላለሽም? እስኪ ንገሪኝ። አክስቴ ነስሪን ናት። Hello አክስቴ ነስሪን፣ እንዴት ነሽ?
አሊ ሳሂን የት ነው?
ክፍሉ ተኝቷል። ምን ነው
እስኪ ገብተህ
አክስቴ ነስሪን፣ ምን ተፈጥሮ ነው ንገሪኝ።
ምንድን ነው?
ሳሂን ቤት አይደለም አሊ፣ የት እየሄደ ነው?
እንዴት ነው ቤት የማይኖረው? ቆይ አንዴ እስኪ ክፍሉ ገብቼ ልየው። አባዬ። እሺ አክስቴ ነስሪን አመሰግናለሁ። በቃ አሁን ቶሎ ወጥቼ እፈልገዋለሁ።
መቼ ነው የወጣው? አላየነውም እኮ። ጉልሺ ጋር እየሄደ ነው በእርግጠኝነት።
እተኛለሁ ብሎ እኛን አስተኛ።
አሊ እባክህ እስኪ ተረጋጋ እባክህ።
አታስቢ፣ አሁኑኑ መልሰዋለሁ። እሺ።
በጣም አካበድሽው እኮ እማዬ። ኡፍ
አስሊ በቃሽ፣ በቃሽ። ዛሬ ዕቃሽን ይዘሽ ነገ ወደ ቤታችን እንሄዳለን። በቃ
ኡፍ።
እዚህ ሰፈር መኖር በቃን።
ስሚ፣ እኔ አልሄድም።
አንድ ቃል መስማት አልፈልግም። በቃሽ። የሌለ ነገር ነው። ሁሌ የማይረቡ ወንዶችን ፈልገሽ ታገኛለሽ። ይሄ ምን ማለት ነው?
ምን ላርግ? ባንቺ ወጥቼ ነው።
በደንብ ስሚ። ከዚህ በኋላ የራስሽን ስሜት ለመደበቅ እኔን ለመጉዳት አትሞክሪ። አሁን የምታደርጊው ነገር ምንም ጥቅም የለውም። ገባሽ? እና ደግሞ እውነቴን ነው የምልሽ የማትወጂው አባትሽ ከእነዚህ ቆሻሾች በጣም ይሻል ነበር።
ስሚ እማዬ፣ አሁን ንዴትሽን ያየ ሰው በእኔና በቦራ መሀል ግንኙነት አለ ብሎ ያስባል።
እና ምን ማለት ነበረብኝ? መናፈሻ ውስጥ እኮ ልትስሚው ነበር።
አልወደውም አልኩሽ። አላማ የሌላ ነው። ለምንድን ነው የማታምኚኝ?
አላማሽ ምንም ሆነ ምን ያንን ባለጌና ቆሻሻ የቤልግንን የድሮ ፍቅረኛ እንድታገኙ በጭራሽ አልፈልግም። በቃ አለቀ። ከቤልጊንና ከልጇ ፍቅረኞች ጋር መሆን ነው የምትፈልጊው? እንደዛ ነው? ምን ለማድረግ እየጣርሽ ነው? ይሄን መቀበል አልችልም። ከመንደዴ በፊት አሁን ውሃ ቀቢኝ።